السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ሁሉ ሰላም ነው። ዛሬ ደግሞ የሀሳ ብሪያኒ ልሰራ ነው። የሀሳ ብሪያኒ አሁን በሎሚና እንዲሁም ይህንን خل ጨምሬ ሽታውን በጣም ያጠፋልናል። ምርጥ ሽታ እንዲኖረው ይሄ خل ነው። ይሄንን እንጨምራለን። ትንሽ ሰላጣ ላይ የምንጨምረው خل ነው። እዚህ ጋር ደግሞ ሎሚ ትንሽ ቆራርጬ ጠቅሜ ጨርሻለሁ። አሁን خلاص እንደዚህ በማጠብ መጀመሪያ ንጹህ እናደርገዋለን። ይኸውና አሁን አጥቤ ጨርሻለሁ ማለት ነው። ያው በጣም ንጹህ ሆኗል። እንደዚህ ነው ያጠብኩት። ያው ነጭ ሆኗል። እንደዚህ ሀሳ በጣም ሽታ አለው በደንብ ካላጠብ ነው ማለት ነው። ከዶሮ የባሰ ነው፣ ግን ይሄን ያህል እንደ ዶሮ በጣም ማጠብ አይጠበቅብንም። ምክንያቱም ስጋው እንትን ማለት የመዝረክረክ ባህሪ ያለው ማለት ነው። መጀመሪያ ያልታጠበው ይኸው እንደዚህ ነው። ይሄ የተረፈኝ ነው የማልጠቀመው ነው። ሲታጠብ ደግሞ ይኸው እንደዚህ ሆኗል። እንግዲህ ልዩነት አለው። ሀሳ ስናጥብ በጣም ማሸት አይጠበቅብንም፣ ስጋው እንትን እንዳይልብን ማለት ነው፣ እንዳይዝረከረክብን። አሁን ወደሚቀጥለው ወደ ሽንኩርት መጥበስ ይገባለሁ። አሁን ከላስ የባህራት ገብቻለሁ። ከዚህ በኋላ ሁሉንም ባህራት አድርጌ ትንሽ ትንሽ ጨው ጨምሬ እንደዚህ አድርጌ ትንሽ አስቀምጠዋለሁ። ከዛ በዘይት ነው የምጠብሰው። አሁን ወደ ሽንኩርት ነጭ ሽንኩርትና ትንሽ ጅንጅብል ነው የጨመርኩት። ቲማቲም ቆረጥ ቆረጥ አድርጌ ጨምሬያለሁ። አሁን የጨመርኩት የበቅዶኖስ ቅጠል ነው። ይሄ ማለት ነው። የበቅዶኖስን የኮስበራ ዘይታችን ሲግል እንደዚህ እንጨምራለን። ሀሳችንን ቀስ እያልን ራሳችንን መጠበቅ አለብን። ዘይቱ ከጋለ በጣም ራሳችን ላይ እንዳይፈናጨቅብን፣ እንዳይጠብሰን ፊታችንን ሆነ እጃችንን ቀስ ብለን እንደዚህ በረጅም እንደዚህ አይነት ላይ ረዘም ያለ ፈልገን እንደዚህ ይዘን እንጠቀማለን ማለት ነው። ሲበስል እንደዚህ ቀስ እያለን እንገለብጠዋለን። በጣም ማለት የለብንም፣ መሰባበር የለበትም ሰመካችን ሀሳችን። እንደዚህ ቀስ ብለን ያው خلاص አሁን ሁሉንም ገልብጨዋለሁ። ምንም የተሰበረ ነገር የለም። ያው ሰመኬን ጠብሼ ጨርሻለሁ። ሀሳይን ሰመክ ይመጣብኛል አፌ ላይ። እዚህ ጋር ደግሞ ሽንኩርት እጠብሳለሁ። በሰመኩ ዘይት ላይ እንደዚህ ሽንኩርት እጠብሳለሁ።
ላለው ቁሌቴ ውስጥ ነው የማስገባው። ሰበቡን የጠበስኩትን በዘይት ቁሌቴ ውስጥ ጨምሬ ቀስ ብዬ አደባልቀዋለሁ። በጣም ማማሰል የለብንም፣ ሀሳችን እንዳይዝረከረክ ስጋው መውለቅ የለበትም። አሁን እዚህ ጋር ይኸው ነጭ ሩዜን እዚህ ላይ ገልብጫለሁ። ነጭ ሩዝ ትንሽ በጣም ሳይበስል እንገለብጣለን። ውሃችንን ማጭፈፊያ ላይ አጭፍፌ አሁን እዚህ ብረት ድስቱ ላይ አድርጌያለሁ። እዚህ ላይ የተቁላላውን ሀሳይን እዚህ ጨምራለሁ። ይኸው እንደዚህ አሁን ሩዙ ላይ ገልብጨዋለሁ። ከዛ ሩዝ ትንሽ አስቀርቻለሁ፣ ግማሽ ግማሹን ደግሞ ከላይ አድርገዋለሁ። ሩዝ ነው አሁን። ይኸው አሁን ደግሞ ሩዜን ከላይ ጨምሬያለሁ፣ ሸፍነዋለሁ እንደዚህ። እዚህ ጋር አሁን ከረን ጨምራለሁ። እዚህ ጋር ቢጫ ከረን ጨምራለሁ። እዚህ ጋር ደግሞ ቀይ ከረን አደርጋለሁ። በስ ከዚህ በኋላ በገስቲር ሸፍነዋለሁ። እንደዚህ በገስቲር ሸፍኜ መልሼ እሳቱን ቅንስ አድርጌ እጥደዋለሁ። እዚህ ጋር አሁን ይሄንን ያው ቀይ አድርጌ ያለው። ይሄ ደግሞ እዚህ ጋር የከተፍኩት እንደዚህ ክብ ክብ አድርጌ እነዚህን ከትፍ ያለው። ይሄን ደግሞ ለዲዛይን ነው የምናደርገው፣ አለማድረግም እንችላለን። ይሄው የዛሬው ብሪያኒ በዚህ የሰመግ ብሪያኒ በዚህ መንገድ ጨርሻለሁ። አሁን خلاص ወደ ምግብ ቦታ መውሰድ ብቻ ነው የቀረኝ። بالعافية መብላት የሚፈልግ እኛ ቤት ዛሬ ምሳ ተጠርታችኋል። ሁላችሁም ወደ እኛ ቤት ብትመጡ የሀሳ ብሪያኒ ምሳ አዘጋጅተናል። እሺ፣ በሌላ ቪዲዮ በድጋሚ በሌላ ጊዜ እስከምንገናኝ ለዛሬው ይዤላችሁ የመጣሁትን የብሪያኒ አሰራር እዚህ ጋር ጨርሳለሁ። ባላችሁበት ሰላም ሁኑልኝ። ሰላማችሁን አላህ ያብዛው። በጣም ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። Like፣ subscribe እንዳትረሱ። مع السلامة።